ድንጋዩ ልቤ፣ ጠጣሩ ልቤ።
ለምንድን ነው አንድ ላይ መምጣት የፈለጋችሁት?
አንድ ላይ ያመጣን እሱ ነው።
ወደዚህ ወደ መድረኩ።
አሁን ያው ሁላችንም በትምህርት የተሰማንን ስሜት ያው በየራሳችን ነው። ማንም የማንንም ስሜት ወክሎ መናገር አይችልም። ሁላችንም የየራሳችንን ስሜት የተሰማን የተለያየ ስሜት ነው። እኔም በራሴ በግል የተሰማኝንም ከተማርኩት ያገኘሁትን ለመናገር። ስሜ ስንታየው ይባላል። በመጀመሪያ የመጣሁት ከቀራኒዮ፣ ኮልፌ ቀራኒዮ፣ ቀራኒዮ በሚባል ያው ልዩ ስሙ በሚጠራ የሽደበሬ አካባቢ ነው፣ ከአዲስ አበባ ማለት ነው። የመጣሁት ያው እሱ ነው መምጣት ፈልጋለሁ። በእርግጥ ያው በአጋጣሚ በሰዓቱ ያው ስራም ትንሽ ፈትቼ ስለነበረ ያው ጨላ አልነበረኝም፣ ማለቴ ብር አልነበረኝም። እና ወንድሜ ያውቃል፣ በእግዚአብሔር ቤት ያለን ሰዎች ነው። ቤተሰቦቻችን ያው በእግዚአብሔር ቤት ያሉ ሰዎች ናቸው። ማለት ራሴን ያራኩትኝ ያው ብዙ አመት ሆኖኛል። Church ምናምን ከሄድኩኝ በጣም ቆይቻለሁ። እና ወንድሜ ያው እግዚአብሔር ረድቶትና ያው መልካም አስተሳሰብ ሰጥቶት በዛ በእግዚአብሔር ቤት ሆነን back ያደረግን ሰዎችን መርጦ እና ብዙ ሰዎችን እንትን ብሎ እንደምንሄድም ፍላጎታችን ስለነበረንም አጣ ያማከረን የሁላችንም ፍላጎት ነበረ፣ መጣ። እና ያው እንዳልኳቸው አሁን ወደኋላ ሁሉንም ነገር እንደዚህ እንደዚህ ችግር አለብን ማለት ነው። ሙሉ ለሙሉ ችግር ያለብን ሰዎች ናቸው ነን። እንደ እኔም ያው በጣም ብዙ ችግር ያለብኝ ሰው ነኝ። እና ዮኒን እኔ ሳየው ሌላ ጊዜ እንደዚህ እንደ አገልጋይ ብቻ የሆነ አንድ እምነት ተከታዮች ብቻ የሚከተሉት አይነት ሰው ሳይሆን ማንኛውም ሰው በቃ ምን ልበላችሁ እኔ በ confidence በቃ እምነቱን እንዲከተል የሆነ አሁን እንዲህ ማለት ያው ወንጌልን ለዓለም ስበኩ ምናምን በእርግጥ እንደሱ አለ። ግን ዮኒ ማለት social life ኣችሁን ምን አይነት ኑሮ ልትኖሩ እንደምትችሉ እኔ አሁን እንዲህ ልላችሁ የቻልኩት ሙስሊም ወንድ ጓደኞች ነው ያሉኝ እና አዛብም ናቸው። ግን ከልብ ነው የሚወዱት ከልብ። ለምን እንደ ሌላ እንትን ስለ የሆነ አንድ እምነት እንድንበል ምናምን ሳይሆን ምን አይነት ኑሮ ልትኖር እንደምትችል፣ ምን አይነት ስብዕና ኑሮ በህይወት መቀጠል እንዳለብህ ስለሚያስተምር ነው። እና እኔም ያ ነገሩ ነው በጣም attract ያደረገኝ።
እዚህ መተህ ሳስተምር በጣም የነካ ሀሳብ የትኛው ነው?
ምን ያልነካኛል? ምን ለምን ይሄ ሰውኛ ባህሪን ምንም ከጉድለቶች አንጻር ከችግሮች አንጻር የትኛውም ትምህርት እኔን ይነካኛል።
ስለ memory ዓላማ፣ ስለ ዓላማ፣ ስለ ራእይ ሳስተምር ምን ተሰማ?
ማለት የሆነ selfish አይነት የሆነ በራስ መተማመኔ በጣም excess የሆንኩ ሰው አድርጌ ነበር ራሴን የምቆጥረው። በጣም ግን በራሴ አፈርኩ አፈርኩ። ሁለት ባዶነት ነው የተሰማኝ። ምንም ማላቅ ሰው ሆኜ እንደዚህ ራሴን ኮፍሼ ስንት ዓመት ስኖር ማንም ከኔ ሌላ ልክ አለ ብዬ አላምንም ነበር። እውነት ምንም ሳይኖረኝ የሆነ format የሆነ ምንም ቫይረስ ያለበት memory ተሸክሜ እየዞርኩ ነው የመሰለኝ እና በአዲስ መልክ format አድርጌ ይኸው ጭኜዋለሁ።
ተለው። እሺ።
በጣም አመሰግናለሁ። ሲጀምር ደግሞ እንዳልኩ አንተን እከታተላለሁ እንትን ይሄ የኪነ ጥበብ ምናምን ምሽቶችን እሄዳለሁ እና 22 በ22 ትመጣለህ ተብዬ ብሔራዊ ቲያትር በጣም አዎ እንዳልኩ ጓደኞቼን በጣም ስለሚወዱ ተሰብስበን ነበር የመጣነው። ሌላ ነገር ያው ይሄ እንዳልኩ ወንጌልን ብቻ ምናምን ሳይሆን በቃ አይታል መልእክት ራሱ መልካም ወጣት ለኢትዮጵያ አንድነት ነው።
ኢትዮጵያ
አይታል እና ዮኒ ለእኔ አንደኛ አይደለም። ለእኔ በእኔ አመለካከት ልንገራችሁ፣ የራሳችሁን መውሰድ ዮኒ ማለት አንደኛ ሰው የሚባለው ማለት ነው። አንደኛ ሲባል ከኋላው ተከታዮች ደረጃ የሚሰጣቸው አሉ። እሱ ግን ከማንም ጋር ስለማይወዳደር ለእኔ ምንም ነው፣ አንደኛ አይደለም። አመሰግናለሁ።
በለው። ምቀኛ የተመታ ይሁን። መልካም ወጣት ማለት ሲሸነፍ አንገቱን የማይደፋ ሲያሸንፍ በትህትና ዝቅ የሚል ማለት ነው። ጻፍ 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 ጻፍ። ማን ነው ስምህ?
በርታ መለሰ።
በርታ መለሰ። እሺ።
ይሄ እንትን የኔ አይደለም፣ በሌላ ሰው ነው የገባሁት ማለት ነው።
ባጁ ባጁ ያንተ አይደለም?
አዎ።
ለምንድን ነው?
እኔ ያው አጋጣሚ ነው የመጣሁት።
አጋጣሚ ነው የመጣው?
አዎ፣ ማለት መጀመሪያ እግዚአብሔርን እፈልግ ነበረ።
እሺ።
በቃ በመፈለግ ደክሞኝ ነበር እና እየጠጣው ነው። ድንገት እሱ መጥቶ ያገኘኝ።
እሺ።
ከዛ ዮናታን ጋር ልሄድ ነው አለኝ።
እሺ።
ከዛ እንደውም የጀመርኩትን ቢራ አልጨረስኩም፣ እመጣለሁ አልኩት።
ልትመጣ ስትል የጀመርከውን ቢራ አልጨረስክም?
አዎ።
እሺ፣ ከዛስ?
ዮናታን ጋር የምትሄድ ከሆነ እኔም እሄዳለሁ ምናምን። መሄድ አልመሰለውም። በቀልድ ነው የምታወቀው፣ ማላገጥ ነው ስራዬ።
እሺ።
ከዛ ና እንደውም እቤቴ ሄጄ ከተኛው እንደማልመጣ አውቀዋለሁ። እንደዚህ ጫና አድርጎ የሚይዘኝ ነገር አለ ጠዋት ጠዋት።
ከተኛ?
አዎ።
እሺ።
አይ እንዲሁ እንደሰከርኩ ሞቅ እንዳለኝ እቤት ገብቼ ሚስቴን ነግሬያት ልብሴን ይዤ ወጥቼ እነሱ ጋር ነው ማደር ያለብኝ አልኩኝና ወጣሁ።
Okay፣ ሞቅ እንዳለ።
8 ሰዓት ይሆናል ከሌሊት ታክሲ ውስጥ ነበር።
ሌሊት?
አዎ።
ከዛ ሞቅ እንዳለ እነሱ ቤት ሄድክ።
አዎ።
ምን አልካት ለሚስትህ?
ልሄድ ነው ዮናታን ጋር ምናምን፣ ሃይማኖት ልቀይር ነው ወይ አለች። እንደዚህ አይነት ነገር የለም። ይሄንን እሷ አትረዳም፣ አንተ ታያለች ግን አትረዳም። እንደውም ጴንጤ ብዙ ጊዜ እሰማለሁ አንተ ንግግር፣ ጎረቤቶች ምናምን አሉ። ያው የኦርቶዶክስ ንግግርና የጴንጤ ንግግር ይለያያል በቴሌቪዥን ማለት ነው። ጎረቤት ሰማና ይሄ ጴንጤ ሊሆን ነው እንዴ፣ ጴንጤ ሊሆን ነው እንዴ እያሉ
ትሰማላችሁ ማለት ነው።
እኔ አይ እኔ እሰማለሁ፣ እነሱ ይናገራሉ።
ይናገራሉ እንደዛ።
አዎ፣ እኔም እንደዚህ ተሰምቶኝ አዎ።
ከዛ ጴንጤ ልትሆኑ እንዴ አለች። እሺ፣ ከዛስ?
እኔ ሰው መሆን ነው የምፈልገው።
እሺ።
እና እኔ ደክሞኛል፣ በቃ መባዘን ደክሞኛል። በቃ መቃም ነው መጠጣት ነው። ሺሻ ደግሞ ቶ በቃ እንደኔ የሚጠጣ ኢትዮጵያ ውስጥ ያለ አይመስለኝ።
ምን ነው ሳቃችሁ? የምታውቁት ነገር አለ እንዴ? አ? ምን የምታውቀው ነገር አለ? ሳክ አንድ ጀማ ናችሁ? ምን የምታውቀው ነገር አለ? በጣም ነው ሺሻ የሚጠቀመው?
ሺሻን በጣም ይጠቀማል፣ ይቅማልም ያው።
ብዙ ነው ሺሻ የሚጠቀመው። ለዛ ነው ያሳቀ። ዞር ብለህ ስታየው ትዝ አለ። እሺ፣ ከዛስ?
ሺሻ ሳጨስ ያው ይቀባበላሉ ሌሎቹ፣ እኔ ግን አልቀባበልም። ብቻዬን ነው ማጨሰው ሙሉ ካርቶን።
ሺሻው ሲጨስ ምኑ ነው የምትቀባበሉት?
እቺ የምትያዝ እቃ አለች፣ ማጨሻ ጫፏ የገመዷ።
ማጨሻ አለች? እየተቀባበላችሁ የምታጨሱት?
የሚያጨሰው እኔ ቆይቷል ብቻዬን ማጨስ ከጀመርኩ። ከኔ ጋር ጀለሶቼ ከመጡ ለብቻዬ ነው።
አንዱን አሁን አንዱን ለስንት ሰው ይቀባበሉታል? ለምሳሌ በትንሹ?
ሶስት አራት ሰው ይቀባበሉታል።
አንተ ብቻህን ነው የአራቱን ሰው የምታጨሰው?
አረ እንደዛ እነሱ ሶስቱ የሚያጨሱት ከዛ በላይ ነው። ብቻዬን የማጨሰው ማለት ግማሽ ግማሽ ይባልና ሙሉ አለ። ለሶስት ምናምን ግማሽ ካጨሱ ይበቃቸዋል። እኔ ግን ብቻዬን ሙሉ አጨስ ነው።
እሺ፣ ከዛስ?
በቃ ያው ልቤ ራሱ ሊፈነዳ ነበር። ያው በአጋጣሚ መጣው። አሁን ግን 100% እርግጠኛ ነኝ ሺሻም ጫትም ጋር እንደማልደርስ ራሴ በራሴ ተረድቼዋለሁ።
ተሳክቶልሃል ማለት። አዎ። ምን ተሰማ እዚህ ሳስተምር? ስለ ዓላማ፣ ስለ ራእይ፣ ስለ ይቅርታ ሳስተምር ምን ተሰማ?
በመጀመሪያ ስለ ራእይ ምናምን ሳየው እግዚአብሔርን መፈለግ ነበረ ራእይ።
እሺ።
ከእግዚአብሔር ጋር መገናኘት ነበረ ራእይ። አሁን እዚህ ስመጣ እግዚአብሔርን ክርስቶስን ስልኬ ላይ ራሱ የክርስቶስ ፊልም አለ አየዋለሁ፣ አይገባኝም ነበር። አሁን ግን ስለ ሳምራዊ ምናምን ስታስተምር ይህ የሚያልፈው ሰውዬ ሶስቱ ሰዎች ምናምን አያቸዋለሁ፣ ግን አይገባኝም። አሁን ነው የገባኝ። እና በቃ ብዙ ነገር የእግዚአብሔር ነገር እያየው ማታም ገብቼ ፊልሙን ደጋግሜ ሳየው እንዲ ይህን ሁሉ እያየው ምንድን ነው እስከ ዛሬ ጭንቅላት ውስጥ የማይገባው ወይ ሺሻ ይሆናል የደፈነኝ ብዬ።
እሺ፣ ቆይ አንድ ጥያቄ ልጠይቅህ። ከዛ ሳስተምር ምን ተረዳ? አሁን ለምሳሌ memory ስለሌለው ካሜራ ሳስተምር።
ያው እኔ በቃ ቫይረስ የነበረው memory ነበረኝ አይምሮ ላይ፣ አሁን format ተደርጎ እንደ አዲስ ብዬ ነው።
እሺ፣ አመሰግናለሁ። ማነው ስምህ?
ስሜ ይደብራል ብነግርህ።
ስምህ ይደብራል?
ማለት ይደብራል ለአንተ።
ለምን?
ማለት ስሜና እኔ አንገናኝም።
እስቲ ማን ነው ስምህ?
ሙሉ ወንጌል ነው ስሜ።
ቆይ፣ በፍጹም አይደብረኝም። ስንተኛ ስም ነው ያለው? እሱ ራሱ ስንተኛ ነው?
አንድ ጊዜ እሺ። ማን ያወጣልህ? ከፍ አድርግ።
ያወጣልኝ father ነው።
እሺ።
ያው ሙሉ ወንጌል ተባልኩኝ። ያደጉትም ማለት ነው በህፃናት ማሳደጊያ አለ ሙሉ ወንጌል church ውስጥ።
እሺ።
Compassion ይባላል።
እሺ።
እዛ ውስጥ እኔ ያደግኩት በእግዚአብሔር ቤት ነው ምናምን፣ ማለት የትምህርት ቤት የሚከፈል ልብስ ምናምን ሁሉ ነገር። ግን በቃ የሆነ ሰዓት የሌለን ያፈላሁት ማለት ነው።
ምን አፈላ?
ማለት ቤት የሌለ ከቤት አልስማማም ምናምን በጣም ነው እኛ ቤት ያለው ፍቅር ፍቅር እንዳይመስልህ። እሱ ታላቅ ወንድማችን ነው። እሱ ነው ይዞ ነው የመጣው። ማለት በማይሆኑ ነገሮች ብዙ አመት አሳልፏል። 2 አመቱ ነው ከወጣ ከዚህ life ማለት ነው። እና የእሱ ታናሽ ደግሞ ብሩክ የሚባል አለ። እና በቃ የሚቆጣ ምናምን ከሚነግርህ በላይ ነው። በር ላይ እንዲህ አንወጣም ነበረ እንዲህ ጩጮቹን እኔና እሱ ታላቂ ነው እሱ ደግሞ ማለት ነው። ግን የሆነ ሰዓት በቃ እቤት ቢያንስ ስምንተኛ ክፍል ዘጠነኛ ክፍል እንዳለፍኩኝ ከቤት ወጣሁኝ። የማይሆን ጊዜ ምናምን ነገር ማሳለፍ ጀመርኩኝ። የምውልበት አካባቢ እኔ የማልውልበት የለም። መሳለሚያ ውላለሁኝ ማለት እዛ በሚደብር ጊዜ ነው ብቻ በቃ ኮልፌ እዛ በቃ ብዙ ነገር ደግሞ የጀመርኩትኝ ኮልፌ ነው። ከዛ መሳለሚያ ወንትር ሲሆን ኮልፌ ሄዳለሁ። ኮልፌ ወንትር ሲሆን ደግሞ ማለት ነው mother ጋር ቀራኔ ሄዳለሁ። ቀራኔ ወንትር ከሆንኩኝ ደግሞ ማለት ነው brother አለ የእሱ ታናሽ፣ እሱ ጋር ደግሞ ሄጄ ነው የማሳልፈው ማለት ነው። በቃ እንዲህ ስጦዝ ነው የምኖረው ማለት ነው።
ስለ ዓላማ ራእይ ሳስተምር ምን ተሰማህ?
ማለት እኔ ዓላማ ምንም ምንም የማውቀው ጉዳይ የለም። ምንም ነገር ማለት ነው። እኔ የሆነ የሚደብር ባህሪ አለብኝ። ማለት እኔ ቤተሰብ ምናምን ነገር ማስቀየም የሆነ ሰዓት በጣም አስቀይሜያቸዋለሁ። ግን ከ father ጋር 5 ዓመት ተዘጋግተናል። የሚገርም ከዚህ በፊት አሁን ፍቅር ነን ከማዘርም ከ father ም። እና mother የሆነ ለቅሶ አድራ ምናምን ከመጣች በቃ ወይ አባትና ልጅ ተጋድለው ይሆን ብላ ነው በቃ ቤት እስክትደርስ ድረስ በጣም ይህችን ያከለችው ማለት ነው። ያው ፍቅር ይቅርታን ምናምን እኔ ከ father ተምሬያለሁ። ይቅርታ የሚገርም ስንታረቅ እሱ ነው ይቅርታ ያለኝ። አልታረቅም ብዬ ምናምን ነገር በልመና የሆነ እሱ ምናምን ነገር የታረቀን ጊዜ እልል ነው የተባለው ማለት ነው። እና ይቅርታ ምናምን እኔ ከ father ተምሬያለሁ። ግን ከዛ በኋላ ስናደድ እኔ ራሴን አላውቅም። ከዛ እኔ ስናደድ በምሆነው ነገር ግን በቃ mother ም father ም በጣም ነው የሚያለቅሱት። የሚገርም አሁን እዚህ ልመጣ 4 ቀን ምናምን ሲቀረኝ በሆነ ነገር ተናድጄ ገባሁኝ ማለት ነው። እኔ መጠጥ ብዙ ጊዜ እንዲያልጠጣ አልፎ አልፎ ነው የምጠጣው። ግን እንዴት ወደ የ200 ብር ጫት ምናምን እቅማለሁ። ሁሌ ነው የምልህ፣ በየቀኑ የ200 ብር ጫት እቅማለሁ፣ ሲጋሬን አጨሳለሁ። አልፎ አልፎ እጠጣለሁ። ስጠጣ ግን ስናደድ ነው የምጠጣው። የዛን ሰዓት ራሴ ላይ ነው የምሰካከው ማለት ነው። በቃ ሰብሯለሁ። እጄ ላይ ነው ማፈነዳው፣ ሰውነቴ ላይ ነው ሰብሬ የምሰካው።
ምን ጠርሙስ?
የለም። አዎ።
እስቲ እስቲ
ማለት የለም ሰውነቴ። ይሄኛው ተበልጥጦ ነበር ሁላ ማለት ነው። ይሄ ደረቴ ምናምን ብትል የለም።
ይሄ ራስን ወቅተ ነው።
ራሴን ነው ይሄ ደረቴ ላይ ምናምን ሆዴ ላይ ሁሉ ሰክቼዋለሁ። ጀርባዬ ላይ እንደዚህ ሰክቼው አውቃለሁ። እና የሚደብር ጊዜ እንዴት እንደዛ እንደሆንኩኝ ሁሉ አላውቅም። ከግድግዳ እንደዚህ 3 ቀን ያ ያልኩ brother ምናምን ነገር sister ም አለች፣ አንድ ምርጥዬ sister አለች የኔ ታናሽ፣ ቁጭ ብለው አድረዋል ያድራሉ።
ራስን ከግድግዳ ታጋጫለህ ወስደህ።
በቃ እንዲህ ይዘውኝ ምናምን ነው ሁሉም father ም mother ም እነሱ የወንዶቹ መጨረሻ ነኝ፣ አምስት ወንዶች ነው እና ከኔ በታች ሁለት ሴቶች ናቸው ያሉት። በቃ እና የሚደብር ነው እንዲህ መናገር ማለት ጀብድ ምናምን አይደለም።
አዎ እኮ።
አሁን የምነግርህ ይሄ ጀብደኝነት ምናምን አይደለም። ያን በማድረጌ በንጋታው ነው በጣም የማፍረው። ማለት father አሞት ምናምን ነገር የሆነ እኔ ልክ ስናደድ በቃ ይነሳል። የሆነ ፊት ትንሽ ፊቴን ከዘፈዘፍኩት ማለት ነው ምን ሆነሃል? Mother በጉልበቷ ነው የምትሄደው። በቃ ከምነግርህ በላይ father ሙሌ እንዲህ እያመመኝ ይለኛል ማለት ነው።
ይለምንሃል።
አዎ በቃ እንደዚህ አናቴን ይዘውኝ እጅን ይዘውኝ ምናምን ነው በቃ እንዲህ የሚነጋው ማለት ነው። አንዳንዴ በሁለተኛውም ቀን ልቀጥል እችላለሁ። 3 ቀን 4 ቀን ልቀጥል እችላለሁ። ከግድግዳ ጋር በቃ ይሄ መሬት ከሴራሚክ ጋር ከምንም አድርጋቸው የለም፣ ይሄ አናቴ የለም ከምነግርህ በላይ ማለት ነው። የሚደብሩ ጊዜያቶች ነው። ላይ ወጥቼ እጣላለሁ።
ከሰው ጋር ታስረህ ታውቃለህ?
አረ በደንብ።
እዚህ ረዥም ሰዓት ሳስተምር ምን አልከበደም? የመጀመሪያ ቀን እንደዚህ?
ማለት ሱስ አይከብደኝም። ይሄ እንደዚህ ስማር ምናምን እሄዳለሁኝ አልፎ አልፎ። እኔ ሙሉ ወንጌል church በጣም የምወደው church ነው፣ ያደግኩበት ነው። እና የሆነ አንዳንዴ በቃ እስኪ ራሴን ልፈልግ ምናምን እልና እሄዳለሁ። እሄድና ትንሽ ቁጭ እላለሁ ምናምን እማርና ወጥቼ ደግሞ አጨሳለሁ። ማለት በቃ ጠዋት ላይ እንዲህ ካላጨስኩኝ እንትን አይልም።
ከዚህ በኋላ እንዴት የምትኖር ይመስላል? እዚህ ከተማርክ በኋላ?
ማለት የሆነ ቃል መግባት ምናምን ይከብዳል። እዚህ ጋር እንደዚህ ተዋለሁ አልተውም ምናምን አይደለም። ፈጣሪ ይርዳኝ። ለእስካሁን ትቻለሁ። ትቼ የማላውቀውን ይኸው 4 ቀን ትቻለሁ። ከዚህ በኋላ መቶ አይከብደኝም። ማለት ጀምሯለሁ ብዬም አላስብም። ባልገኝበት ደግሞ ይበልጥ ማለት ለራሴም ደስታ ነው፣ ለቤተሰቤም ደስታ ነው።
ኪላን ታውቀዋለህ?
ኧረ አዎ፣ አንድ ሰፈር።
ኪላ እሺ፣ እንዲህ ሲለወጥ ምን አልክ አንተ? ባለፈው አመት መጥቶ ሲመሰክር በቴሌቪዥን አየው።
በጣም።
ምን አልክ? አቦ mood እየያዘ ነው አልክ አልካ?
ኧረ።
ከዛስ? እሺ።
እና ያለውን ነገር ማለት እግዚአብሔር ቢረዳኝ ደስ ይለኛል።
መለወጥ መለወጥ ይቻላል አይቻልም?
እንደምተውም እርግጠኛ ነኝ። ይቻላል። አየሁትኝ አቆይቻ እኔ ልንገርህ ቢያንስ ማለት ነው ከ church ከወጣሁ በጣም ብዙ አመቴ ነው። በጣም ብዙ አመቴ ማለት ነው። እንዲህ ቅዳሜ ሄዳለሁ ወይ እሑድ ሄዳለሁ ስል በአመት አንዴ ምናምን።
እንደ ንግስ ነዋ የምትሄደው። በአመት አንዴ አንግሰ ትመለሳለህ። ማነው ስምህ? እሺ፣ ስንት አመትህ ነው? ስንት አመትህ ነው? 22። እሺ።
በቀደም በዚህ በእድሜ የሆነ ቃል ተናግረኝ ነበር እዚህ ጋር እና ጓደኞች የሚያውቁት ነገር ስለሆነ እንድትሰማው እፈልጋለሁ።
እሺ።
መስታወት ፊት አቁመኝ የ22 ሳይሆን የ42 ዓመት ልጅ ትመስላለህ ብላኝ ነበር። እውነቴን ነው የምነግራችሁ። ከዚህ ከሄድኩ በኋላ ስተኛ እንኳን ቀድሜያቸው ነው የተኙት። ግን እነሱ ከመተኛታቸው በፊት እስከ 6 ሰዓት እስከ 5 ሰዓት በጨዋታ ምናምን እንቆያለን ብዙ ጊዜ እዚህ ከመጣን ማለት ነው። የዛን ቀን ግን አጋጣሚ ሆኖ በጊዜ ነው የተኛሁት። እነሱ ጨዋታ ላይ ነበሩ እና ትንሽ ቆይቶ ለመተኛት ሲሞክሩ እኔ በአጋጣሚ ጮኩኝ። ያየሁትን እኔ ብቻ ነበር የማውቀው። ግን ጠዋት እስከሚነግሩኝ ጩኸት እንደ ጮኩ ሲነግሩኝ እንጂ ያየሁትን ብቻ ነው ማስታወሱ። እና ያየሁትን መስታወት ፊት ቆሜ መስታወት ውስጥ ያለው የራሴ መልክ ይስቅብኝ ነበር። እና በአጋጣሚ ደግሞ በጣም እባብ እፈራለሁ። የሆነ ዘንዶ ግን ተጠምጥሞ ሲውጠኝ አየሁት። በጣም ነበር የደነገጥኩት። እና ስለምፈራ ብቻ በህልሜ ስላየሁት ጮኩ። ጠዋት ስነቃ ግን እነሱ እስከሚነግሩኝ ድረስ መጮሄን አላውቅም ነበር። ሄደልህ በቃ ያንተ አታስብ ምናምን ነገር አሉ። ከዛም በኋላ ካልተቀሰቀስኩ አልነሳም፣ እንኳን ሌሊት ባን ትለል ማለት ነው። በፊት ግን እዚህ ሳልመጣ በፊት ለእኔ ሳልጠጣ መግባት በጣም ከባድ ነበር። የትኛውንም አይነት ሱስ ሳላረግ መግባት እችል ነበር፣ ግን ሳልጠጣ መግባት ለእኔ በጣም ከባድ ነበር። በጣም ያንን
ቤተሰቦች ያዝናሉ በዚህ ምክንያት?
አዎ፣ እኔ ከእናቴ ጋር ነው የምኖረው።
እሺ፣ እናት ታዝናለች?
እናቴ ያው ታዝናለች፣ ግን ለእኔ ነገር አታውቅም። ማለት በቃ ከሌሎች ሰዎች ደብቃ ነው የምታኖረኝ። ስለ ሰዎች ውጪ ቁጭ ብዬ ስቅም ከሌላ ሰው ጋር ከሚያዩኝ ይልቅ እቤት ቁጭ ብዬ እየቃምኩኝ ራሴን ብደብቅላት ትመርጥ ነበር። ግን እንደዛም ሆኖ እንደዛ የምታደርግበት ምክንያት ምን እንደሆነ ባላውቅም ሌላ ሱስ እንዳትለምድብኝ ነው ብቻ ነበር የምትለው። የሆነ ሰዓት ላይ ግን ራሴም ያን ነገር አልፈልገውም፣ ማለት የውጩ ነገር ይስበኝ ነበር። እለምዳቸዋለሁ ብዬ ያላሰብኳቸው እላፊ ነገሮች ለምጃለሁ።
የአንበሳ ወተት ትጠጣለህ?
እኔ ያለሱ እንደ ጓደኞቼ እንኳን ቢራ መጠጣት አይመቸኝም።
የአንበሳ ወተት ብቻ ነው ደስ የሚል?
ያንን ብቻ ነው መጠጣት።
እሺ ቀጥልልኝ። ሲጃራስ?
ሲጃራ ማለት
ማነው ስምህ?
ዮሴፍ ወልዴ።
ዮሴፍ። ስንት ዓመት ጠጣ?
አንድ 15 ዓመት።
15 ዓመት ጠጥተሃል። የእድሜን ግማሽ ላይ ጠጣሁ። ምን ይሰማል አሁን ፊትህን መልክህን ስታይ?
ማለት እኔ እንደዚህ ፊቴን ምናምን አይቼው አላውቅም።
እውነትህን ነው።
ፀጉር ቤት ስገባ ነው ፊቴን
ፀጉር ቤት ብቻ ስገባ ነው ፊት የምታየው?
ፀጉር ቤት ስገባ ነው ፊቴን።
እሺ።
ወይ በስፖኪዮ።
በስፖኪዮ።
የታክሲ ሹፌር ነኝ።
የታክሲ ሹፌር ነህ።
ጠዋት ማታ ስለምገባ ብዙ መስታወት ምናምን አልጠቀምም።
ምን ነገር feel ታደርጋለህ አሁን ባለው ነገር?
በጣም የነበርኩበት ቦታና አሁን እዚህ ቦታ ላይ ያየሁት ነገር በጣም የሰማይና የምድር አይነት ልዩነት ነው ያየሁት።
ደስታ ተሰምተዋል?
በጣም።
ሳስተምር ምን ተሰማ?
ማለት እኔ የዛሬ 16 ዓመት 17 ዓመት church አገለግል ነበር።
እሺ።
ሙሉ ወንጌል ማለት ነው። የህፃናት choir ነበር። ማለት ሄኖክ አዲስ ዘማሪ ምናምን አብረን ዘምረን።
ከሄኖክ አዲስ ጋር ጓደኛ ሆነ?
በጣም ጓደኛዬ ነው።
እሺ።
አብረን እናገለግል ነበር። ስቴዲየም ሙሉ ዘምረናል።
እሺ።
ከዛ በኋላ አላውቅም።
እንዴት እንደወጣም አታውቅም።
ዘጠነኛ ክፍል ገባው፣ ሱስ ውስጥ ገባው።
Father በዚህ ምክንያት ያዝናል?
በጣም። ማለት እኔ ጠዋት ወጣለሁ፣ አያዩኝም።
አያውቁም?
አንዳንዴ ወር ሙሉ ላያዩኝ ይችላሉ።
ወር አያዩህም?
አዎ፣ mother ብቻ ነው የሚሄድ ስትፈልግ መኪና ግቢ ነው ማቆም። ከግቢ ይዤ ስወጣ ነው መኪና ለመውጣት ነው የምገባው። በጣም ማለት እኔ አሁን ለእናቴ ምን ያህል ጉስቁልና እንደሆንኩባት ማለት ታስሬ ነበር የሆነ ጊዜ እና ታስሬ አንድ አመት ከ4 ወር ተፈርዶብኝ ሸዋሮቢት ወርጄ ሸዋሮቢት ድረስ ማለት ነው 15 ቀን ማለት 250 ምናምን ኪሎ ሜትር ነው። እዛ ድረስ ተመላልሳ ጠይቃኝ እንኳን ማለት ነው በቃ ይለወጥልኛል ብላ።
ሸዋሮቢት?
ሸዋሮቢት፣ ከአዲስ አበባ ሸዋሮቢት።
እሺ።
ሌሊት 10 ሰዓት ወጥታ ማታ 4 ሰዓት ነው የምገባው። ያን ያህል እንኳን ማለት ነው በጣም ማለት እንደዛ አድርጋልኝ እንኳን የመቀየር ስሜት እንኳን አላት። በጣም ጽዮንዬ በጣም ይቅርታ፣ በጣም ማለት አጋጣሚ።
እሺ። አንተስ ቆንጅዬ ነህ ደግሞ አንተ። ስጠው እሱን mic።
እኔ ያው እኔ ነብዩ ታደሰ።
ማነው ስምህ?
ነብዩ ታደሰ።
ነብዩ ኬክ እኮ ነህ።
አዎ፣ እንዴ ኬክ።
እሺ፣ ምን ተሰማህ አሁን እዚህ ቁጭ ብለህ ስትማር?
እኔ በጣም ደስ ነው።
ደስ ብሎሃል?
ለምን ከጌታ ከራቅኩኝ 16 ዓመት ይሆናል።
ከጌታ ከወጣ 16 ዓመት። አንድ ጀማ ናችሁ እናንተ?
አዎ፣ ሙሉ ወንጌል ነኝ እኔ። ያው ትቼ
አንድ ላይ ነው የወጣችሁት ተጠራርታችሁ። እሺ።
ግን እሱ አሁን የዛን ቀን እንዲህ ሐዋሳ ምናምን ሲለኝ እኔ ለስራ ነው የመሰለኝ።
እዚህ ስትመጣ ለስራ ነው የመሰለክ?
ለስራ ነው እንጂ የመሰለኝ አልነገረኝም። ከዛ ቅዳሜ ዕለት ማለት ነው ልብስ ምናምን ይዤ ስመጣ እቤት ልክ ስንገባ ነገ እነሱ ጋር ማለት ነው።
እሺ።
Church ልንሄድ ነው እንደዚህ እንደዚህ ሲለኝ ምንም አላልኩትም። በቃ የት ነው ስለው ሐዋሳ ነው። አይ በቃ እንሄዳለን አልኩት። እሺ አልኩት።
ከዛስ?
ከዛ በቃ እንዳልወጣበት አግቶኛል ቀኑን ሙሉ ማለት ነው። ታግቼ ነው አልኩት። ዓርብ ዕለትም ታግቼ ነው አልኩት።
እንዳታመልጥ።
አዎ።
አዲስ አበባ ታገትክ።
እንሂድ ሲሉኝ እሺ እላቸውና በር ላይ ወይ ሽንት ቤት ልሄድ ነው ምናምን ብያቸው ወጥቼ ስለምጠፋባቸው ያውቃል።
አገቱክ። እቤት ምን ይላሉ ቤተሰቦች እንደዚህ በመሆንህ?
እነሱ ሁሌ እንደዛ ነው የሚሉት። እንሂድ ሲሉኝ እሺ እላቸውና አዎ፣ ወይ ታክሲ ሞልቷል ብያቸው ትቻቸው።
እነሱም ታክሲ ሹፌር ነህ?
አይደለም። ቀለም ስራና ቻክ ስራ ነው።
ቀለም ስራና ቻክ ቀለም ባለሙያ ነህ።
ቻክ ነው።
እሺ። ቆንጆ አልሆነም እሱ ፀጉሩን ተቆርጦ። እሺ፣ እሺ።
እኔ በኃይሉ ብዙ እባላለሁ። የሱ የስንት ብዙ ታናሽ ወንድም ነኝ።
ያንተ ማዘርን ተባብራችሁ ነው?
አይ ከሱ ይበልጥ እኔ ነኝ እንደውም በብዛት የማስለቅሳት ይመስለኛል።
ማዘርን ምን ታረጋታለህ?
አዎ። ብዙውን ጊዜ እኔ ነኝ ማመሸው፣ እሱ ደግሞ በጊዜ ይገባል።
እስከ ስንት ታመሻለህ አንተ?
እኔ እስከ 5ም እስከ 4ም።
ታመሻለህ?
አዎ ማመሸው።
ትጠጣለህ?
ኧረ ማላደርገው ነገር የለም።
እ
እሱ ብዙም እያወቀ ዝም ይለኛል እንጂ አሁን እሱም እስካሁን እዚህ እስከምንመጣ ድረስ ምንም እንደማያውቅ ነው የሚሆነው የሆነው እስካሁን እሱ
የሚሆነው አሁን እሱ ተሸውዶ
እንጂ አይ እያሳለፈው ማለት ነው።
እኮ ቆይ አንተ ይሄ ምንድን ነው? ሶስት ቀለበት ምንድን ነው? አንዱ ያንተ፣ አንዱ የማዘር፣ አንዱ የሚስት ነው። ምንድን ነው?
አይደለም። አንዱ የ brother፣ አንዱ የራሴ፣
አንዱ እሺ። ቆይ አንድ ጥያቄ ልጠይቅህ። የአንበሳ ወተት ትጠጣለህ?
እሱ ላይ ብዙም አይደለሁም፣ ግን ያው አንዳንዴ ቅሜ በጣም አልሰበር ሲል ምናምን ዝቅ በረራ የሚባል ነገር አለ።
ዝቅ
ዝቅ በረራ ማለት ወደ የቢራ ብር ከሌለ
ዝቅ በረራ። እሺ፣ ከዛስ?
ወደ ቢራ ከመሄድ በፊት በፒን ትንሽ ትሰብርና ወደ ቢሮዋ ደግሞ አንድም ቢሆን እሷን ቀምሰህ ትገባለህ። ያው ዝቅ በረራ ነው የሚባለው።
Okay፣ ጫማ ቀንሳችሁ ትበራላችሁ። እኔ እኮ
እና አሁን በዚህ አጋጣሚ ራሱ እሱን በጣም ይቅርታ ብሎ ደስ ይለኛል። በዚህ አጋጣሚ
እሺ እሺ። ለምንድን ነው ይቅርታ የጠየቅከው?
አይ እያወቀም ቢሆን ሳያውቅም ቢሆን አውቆ በጣም ዝም ይለኛል፣ ይታገሰኛል። እና እንዲሁም በጣም ይገርማችኋል የስንት ወንድም ሆነ እንዲህ አንተ እንዴት ምናምን እሱ በብዛት እዛ ሰፈር ላይ ስለ ሁሉም ጉልበታም ነገር ነው። ግን በቃ እሷ ትንሽ በቃ ብዙ ቦታም ስለምትታወቅ ቀራኒዮ ደግሞ ጠባብ ናት፣ እርስ በራስ እንተዋወቃለን።
ቀራኒዮ
ጠባብ ናት። ከሾፌር እስከ ተሳፋሪ ሁላ እንተዋወቃለን። እና
አሁን እዛ ሰፈር ብመጣ እኔ በነፃ ነው የምጠቀመው።
በቃ በለው እንተዋወቃለን። እና በጣም ይሰማል ወሬ እንደሚሰማ ይነግሩኛል። እሱ ስለ እኔ ሌላ ሰው አውርቶላቸው ለእኔ መጥቶ ይነግሩኛል። እኔ እንድለወጥ እሱ ሳይነግረኝ
አንተ እኮ እድለኛ እኮ ነህ። አሁን ፊትህ በድሉ አልተበላሽም እኮ አልተበላሽም
ይመስላል እንጂ እኔ አሁን ተግባር 2006 ነው የተመረኩት።
እሺ።
ተግባር ስማር 3 ዓመት የተማርኩት፣ ከዛ በኋላ 5 ዓመት 2011 አሁን 23 ዓመቴ ነው። አያስቡም ወይ አይገምቱም እንጂ እኔ 6 ዓመት ምናምን ቅሜያለሁ፣ አጭሻለሁ፣ ጠጥቻለሁ።
ታውቃለህ ግን አታውቅም። 6 ዓመት
ያን ያህል ጊዜ አንተ እድሜውን አንተ ነፍቶታል ያገር ጠብጥቦ ያው እንዳልኩም አልፎ አልፎ ነው ያረግም ስለነበረ ታውቃለህ፣ ልነግረው ፈልግና እኔ ራሴን ሳለውጥ ገና ለገና እሱ መናገሩ በጣም ይደብረኛል። ታውቃለህ፣ አውቃለሁ ከሆነ ወቅት በኋላ አውቃለሁ፣ ግን በጣም shame ይዘኛል። ግን በምን አጋጣሚ
አሁን ተጋግዛችሁ እናንተ ቢዝነስ ብትሰሩ፣ ተጋግዛችሁ ገንዘብ save ብታረጉ ለቤተሰባችሁ ለራሳችሁ ምናምን አጠቅሙ።
በጣም በጣም እንጂ አሁን እሱ ባለው እኔ ቀራኒዮ ጠባብ ናት አላልኩም። እሱን የሚያደርገውን ሁላ እኔ አውቃለሁ። እሱ አሁን የማላቅ ሊመስሉ ይችላል፣ ግን እሱ የሚያደርገውን በድብቅ ቢሆን የሁላችን ጊዜ አሁን እሱ እኔ አሁን ሳምንቱ ሙሉ እጠቀማለሁ፣ እነሱ በጀማ ሲጠቀሙ ደግሞ ሳምንቱን ጠብቀው የሳምንቱን ሙሉ ይጠቀማሉ እነሱ።
አንዴ አንተ ሳምንቱ ሙሉ የምትጠቀመውን እነሱ ከሰኞ እስከ ዓርብ ያርፉና ቅዳሜ ጠቅልለው ተጠቅመው
እሱን አውቃለሁ። ሁሉ በብዛት ሰራተኛ ናቸው እነሱ በብዛት፣ እኛ ወጠጤዎች ተቀማጮች ስለሆን በየቀኑ ተጠቅማለህ።
አንተ በየቀኑ ትጠቀማለህ። አሁን አልተሰማህም? እዚህ ሳስተምር በቀደም እዚህ ጋር ቪዲዮ ሳሳይ ምን ተሰማ?
በጣም ተሰምቶኛል። እና አረ ምንም ነገር ያልተሰማኝ ነገር የለም። እና የ17 ዓመቷን እዚህ ከመምጣት በፊት አይቻታለሁ።
እሺ።
ግን እዛ በደንብም ሰምቻታለሁ። እንደ አጋጣሚ ጎረቤት እንደዚህ መግባቴን ስታቅ የእሱን ታሳየኝ ነበረ እና አብራኝ ትውል ነበረ። በጣም በሱ በዚህ አጋጣሚ በጣም አመሰግናለሁ።
የሱሰኞቹን የተለወጡትን ማለት እዚህ ፊታቸው የተበላሸውን ሱሰኞች ሳሳይ ምን ተሰማ?
አዎ። የሚፈረካከሱ እሱንም አይቻለሁ። በጣም በቃ ያለሁበት ነገር ነው ያስጠላኝ ማለት ነው። በጣም
አመሰግናለሁ። አንተነ የሁሉንም ገንዘብ ከፍለ ያመጣሃቸው እ? አጨብጭቡለት። አመሰግናለሁ። እናትክ ስንት ዓመት አልቅሳለች በአንተ?
በጣም ብዙ ዓመት።
ስንት ዓመት?
እስከ 15 ከ16 ዓመት በላይ።
ምን ይሰማሃል?
በጣም ነው የማዝነው።
እ?
በጣም ነው ማዝነው።
እዚህ ሳስተምር ምን ተሰማ?
በቃ ባዶ ካሜራ ማለት
ባዶ ካሜራነት።
Memory የሌለው ካሜራ እኔ ነኝ።
አሁን ግን ህይወትህ ከዚህ በኋላ እንደዚህ እንደማይቀጥል የውሳኔ መንፈስ አንተ ውስጥ አልመጣም?
መጥቷል።
እርግጠኛ ነህ?
በጣም እናቴ በጣም ብዙ በድዬሻለሁ፣ ብዙ አሳዝኜሻለሁ። ከዚህ በኋላ ግን ሁሉ ነገር ገብቶኛል። ይቅርታ አድርጊልኝ።
እሺ፣ አንተስ? አንተ ሙስሊም ነህ?
እኔ ሱሰኛ ነኝ። አረቄ እጠጣለሁ፣ ሲጋራ፣ ጫት፣ ገንዘብ የምጨርሰው በዛ ነው እና ጓደኞቼ በጣም ስለሚወዱኝ መንጃ ፈቃድም አለኝ፣ ሹፍርናም እሰራለሁ፣ ረዳትነት ማልሰራው ስራ የለም። ግን ባልቧሌ በሱስ ነው ማጠፋው ማገኘውን ገንዘብ እና ለራሴ እንኳን መንጃ ፈቃዴን አውጥተው ሰጥተውኝ ድጋሚ ጠጥቼ እጥለዋለሁ እና እነሱን አሁን እስካሁን እንደዚህ ያደረጉልኝ ጓደኞቼን ይቅርታ ጠይቃቸዋለሁ። ያው ያጠፋሁት መንገድ ላይ መኪና ጥዬባችሁ የሄድኩት ያስቀየምኳችሁ
መኪና ጥለህባቸው ትሄዳለህ? አቁመህ?
ሳልስማማ ስቀር በቃ ጥዬ እሄዳለሁ።
መኪናውን አቁመህ?
ይቅርታ ጠይቃለሁ። ካሁን በኋላ ባህሪን አስተካክላለሁ። በጣም ሱሰኛ ከመሆን የተነሳ ነው። ይቅርታ ጠይቃለሁ።
እጅግ አድርጌ አመሰግናለሁ ሁላችሁንም።